ስሜ ይላቅ አለምሰገድ እባላለሁ። የጎንደር ከተማ አስተዳደር አልማ ልማት ጽሕፈት ቤት ዳይሬክተር ነኝ። እንግዲህ በዛሬው ዕለት እንግዲህ በየዓመቱ ከ2011 ጀምሮ የአልማ ሳምንት እንግዲህ ባለፉት 5 ዓመታት በደመቀ ሁኔታ ይከበራል። ስለዚህ በቅድሚያ ያው እንኳን አደረሳችሁ እንላለን ለአልማ ሳምንት። በተጨማሪም በዛሬው ዕለትና በቀጣይ ቀናት የምናስመርቃቸው ፕሮጀክቶች አሉ። በተለይ የጎንደር ከተማ አልማ ማስተባበሪያ ጽሕፈት ቤት ከ2015 ጀምሮ ነው ራሱን የቻለው። በእነዚህ ዓመታት ከ190 ሚሊዮን በላይ ሀብት ማሰባሰብ የተቻለበት ሁኔታ ነው ያለው። በአይነት፣ በጥሬ ገንዘብ፣ በሙያና በጉልበት። የ2012 የለውጥ እቅዱን ከጨመርን ደግሞ ከ230 ሚሊዮን በላይ ሀብት በማሰባሰብ የትምህርት ፕሮጀክቶችን፣ የጤና ፕሮጀክቶችን እና የስራ ዕድል ፈጠራ ፕሮጀክቶችን መፈጸም ችሏል። በተለይ ከትምህርት አንጻር ከ2012 የለውጥ እቅድ ጀምሮ 71 መማሪያ ክፍሎችን በማጠናቀቅ ለህብረተሰቡ ተጠቃሚ ማድረግ የተቻለበት ሁኔታ ነው ያለው። ከአፍያ ፋውንዴሽን እና ከኤስኤስጂ ጋር በመተባበር የ25 ነጥብ ሚሊዮን ሀብት ለሰባት የሚሆኑ የተለያዩ የጤና ተቋማት የሕክምና ቁሳቁስ በማቅረብ ማህበራዊ ኃላፊነቱን እየተወጣ የሚገኝ ነው። እንዲሁም ከስራ እድል ፈጠራ ጋር ተያይዞ የወጣቶች የስራ እድል መፍጠሪያ ሼድ ገንብቶ በዛሬው ዕለት የሚጠናቀቅ ነው። በቀጣይም በቅርብ ቀናት የሚመረቁ የአንደኛ ደረጃ የቅድመ መደበኛና የሁለተኛ ደረጃ ትምህርት ፕሮጀክቶች አሉን። የዛሬው መነሻ ነው። ዛሬ የምናስመርቃቸው አንድ የወጣቶች የስራ እድል መፍጠሪያ ሼድና አንድ ቅድመ መደበኛ ትምህርት እናስመርቃለን። እንግዲህ ከ7 ሚሊዮን በላይ ሀብት የፈጁ ናቸው። በጥቅሉ በቀጣይ ቀናትም የሚመረቁት እንግዲህ ከ17 ሚሊዮን በላይ የፈጁ ፕሮጀክቶች አሉን። በዚህ ዓመት አጠናቀን ለማህበረሰቡ የምናስረክባቸው ማለት ነው። ጎንደር ከተማ እንግዲህ በከተማ ደረጃ ብዙም አባል አልነበረም። በአሁኑ ሰዓት እንግዲህ ከ105 ሺህ በላይ ነባር አባላት አሉን። በቀጣይ በ2018 በጀት ዓመትም እነዚህን ነባር አባላት በማስቀጠልና 43 ሺህ አዲስ አባላትን በማፍራት እና ሀብት አሰባስበን 122 መማሪያ ክፍሎችን ለመገንባት አቅደን የተንቀሳቀስን ነው። በተለይም የቅድመ አንደኛ ደረጃ ትምህርት ቤት ላይ ልዩ ትኩረት ሰጥተን የምንሰራ ይሆናል። ከጤናም አንጻር ሁለት ጤና ኬላዎችን እንዲሁም የሕክምና ቁሳቁስ ለማቅረብ አቅደን እየተነሳን ያለ ነው። ከዚህ ባሻገር በተለይ በስራ ዕድል ፈጠራ ሁለት ሸዶችን ለመገንባት እንዲሁም በኑሮ ማሻሻልና በመልሶ ማቋቋም ፕሮጀክቶችን ለመተግበር ሰፊ እቅድ አቅደን እየተንቀሳቀስን ስለሆነ ሁሉም ባለድርሻ አካልና መላ የከተማችን ነዋሪዎች ከአልማ ጎን እንዲቆሙ ጥሪያችን እናስተላልፋለን።
ስሜ ሻምበል ፈለቀ ይባላል። የዚህ የአዞ ተክለ ሃይማኖት ቀበሌ ዋና ስራ አስኪያጅ ነው። ያው ምንድነው እንደተለመደው ያው እዚህ እኛ ከአልማ አባላት የምናደርገው መዋጮ አለን። አብሶ ደግሞ ይሄ ትምህርት ቤት ከዛም በላይ ምንድነው አርሶ አደሮቹ ከዚህ በፊት የሚከፈላቸውን መሬት ነበረ በውል የሚጠቀሙበት እንትን ማለት ነውና ወደ 7 ሚሊዮን 600 ሺህ አካባቢ ላይ እንደ አባል ከሚያዋጡት በተጨማሪ ማለት ነው ያን 7 ሚሊዮን 600 ሺህ አካባቢ ወደ አልማ ገቢ እንዲሆን በመፍቀድ እዚህ ትምህርት ቤት እንዲሰራላቸው ፈቅደው ነው እንግዲህ የመሰለ ትምህርት ቤት የተሰራው ማለት ነው። እነሱ ምንድነው ያደረጉት? ያው እንደ አባል እንደ አንድ አልማ አባል የሚያወጡት አመታዊ መዋጮ አለ። ከዛ በተጨማሪ ደግሞ ያው በውል የሚጠቀሙበት የውል መሬት አለ። የዛን የውል መሬት ገንዘባቸውን ያው ተመልሶ ለልማት መዋል ስላለበት ስለዚህ ወደ 7 ሚሊዮን 600 ሺህ አካባቢ ነበራቸውና ወደ አልማ እንዲገባ ፈቀዱ። ከአባላት መዋጮ በተጨማሪ ማለት ነው። ስለዚህ ያን ያደረጉበት ምክንያት ምንድን ነው? ያው እዚህ አካባቢ ላይ ትምህርት ቤት እንዲሰራላቸው ፍላጎት ስለነበራቸው ነውና ያን 7 ሚሊዮን 600 ሺህ ምናምን አካባቢ በመውሰድ አልማ ያው ይህንን ከአባላት መዋጮ በተጨማሪ ያን የህዝብ ገንዘብ ጨምሮ አሁን በቀጣይ የሚሰራቸው ስራዎች አሉ። አልማ አሁን በወሰደው ገንዘብ ማለት ነው የወጣቶች የስራ ዕድል መፍጠሪያ ሸድ አለና እሱን ለመስራት አሁን እንቅስቃሴ ጀምሮ ከክፍለ ከተማው የስኬች ስራ ነው የሚቀረን ማለት ነው። እንግዲህ ያለው አስተዋጽኦ ምንድን ነው? ይህን የመሰለ ትምህርት ቤት በጣም ጥራት ያለው ትምህርት ቤት ነው እንደምታዩት። አንደኛ ተማሪዎቹ በደንብ ደስ ብሏቸው በ class ውስጥ እንዲማሩ እድል ይፈጥራል። የተመቻቸ ትምህርት ቤት ውስጥ ተማሩ ማለት ደግሞ በዛው ልክ የሚያገኙት እውቀታቸውን የማዳበር እንትን ስላለው በጣም በእውቀታቸው ላይም አጠቃላይ ወደፊት ተስፋቸው ላይም ትልቅ አስተዋጽኦ አለው ባይ ነኝ እኔ።
ታየው ነጋሽ እባላለሁ። የጎንደር ከተማ አስተዳደር ትምህርት መምሪያ ኃላፊ። እንግዲህ አሁን በአልማ እና በማህበረሰባችን እንዲሁም በመንግስት ማለት በመምሪያው ትብብር ይህ ዓመት የሚመረቁ እንግዲህ እስከ ለ2018 የትምህርት ዘመን ሊደርሱልን የሚችሉ አራት ትምህርት ቤት ላይ የተገነቡ ግንባታዎች ናቸው። በዛሬው ዕለት እንግዲህ ሶስቱ እየተጠናቀቁ ነው። አራቱም ለቀጣይ የትምህርት ዘመን ይደርሳሉ ብለን እንጠብቃለን። ይደርሳሉ። የአልማ እገዛ ከትምህርት አንጻር እውነት ለመናገር በቂ ቃላትም አይኖረኝም ለመግለጽ። ምክንያቱም ጎንደር ከተማ የትምህርት ቤቶችን ገጽታ ላየ ማንኛውም ዜጋ አሁን አልማ እያደረገ ያለውን አስተዋጽኦ በምንም ቃል ሊገልጸው አይችልም። ጎንደር ከተማ ላይ እጅግ በርካታ ትምህርት ቤቶች ከስታንዳርድ በታች ናቸው። እጅግ የተጎሳቆሉ ናቸው። በእነዚህ ትምህርት ቤቶች ላይ እየተገነባ ያለው ግንባታ ምቹ የትምህርት አካባቢ ይፈጥራል፣ ጤናማ የትምህርት አካባቢ ይፈጥራል እና አልማ ይሄንን ነው እያደረገ ያለው። ለትምህርት ጥራት አንዱ ወሳኙ ነገር ግብአት ነው። ጥራት ያለው ግብአት፣ በወቅቱ የቀረበ ግብአት፣ በተመጣጠነ ሁኔታ የቀረበ ግብአት ማለት ነው። እንግዲህ ከወሳኝ ግብአት አንዱ መማሪያ ክፍሎች ናቸው። መማሪያ ክፍሎች ውስጣቸው በተሟላ ግብአት ምቹ ሆነው ጤናማ ሆነው ተስተካክለው ከቀረቡ መምህራንም በአግባቡ ማስተማር ይችላሉ፣ ተማሪዎችም በአግባቡ መማር ይችላሉ እና ከዚህ አንጻር አልማ ለትምህርት ጥራት እያበረከተ ያለው አስተዋጽኦ በቃላት ሊገለጽ አይችልም። እጅግ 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 ትልቅ አስተዋጽኦ እያደረገ ነው ያለው ማለት ነው። እንግዲህ አሁን በዚህ ዓመት የ inspection አዲስ ስታንዳርድ ዘግይቶ ነው የመጣ። Almost 2 ወር አካባቢ ነው የሚሆን። እንደመጣ በርካታ ትምህርት ቤቶችን ለማድረስ ጥረት ተደርጓል። በቅርቡ ያንን ይፋ እናደርጋለን እስከደረስንበት። አሁን የ inspection እየተሰራላቸው ያሉ ትምህርት ቤቶችም ተጠናቆ ስላልወጣ በቅርቡ በእቅዳችን ላይ በቀጣይ እቅዳችንን ስናስተዋውቅ እዛ ላይ ይፋ እናደርጋለን። ዞሮ ዞሮ ግን ይሁን በአንደኛና መካከለኛ ደረጃም ይሁን በቅድመም ይሁን በሁለተኛ ደረጃ ትምህርት ቤቶቻችን ያሉበት የጥራት ደረጃ እጅግ በጣም ዝቅተኛ ነው። ወይም ደረጃ 3 የደረሱ ትምህርት ቤቶቻችን ቁጥር እጅግ ዝቅተኛ ነው። በቃ ይሄ ነው የሚያግባባን። ቁጥሩን በቀጣይ ይፋ የምናደርግ ይሆናል ማለት ነው። ለአልማ ድጋፍ ማድረግ ማለት ለልጆቻችን፣ ለወለድናቸው ልጆቻችን ድጋፍ ማድረግ ማለት ነው። አልማን መደገፍ ማለት ልማትን መደገፍ ማለት ነው። አልማን መደገፍ ማለት ነገ ጥሩ ሐኪሞችን፣ ኢንጂነሮችን፣ መምህራንን ወዘተ የማፍራት ጉዳይ ነው። ስለዚህ አልማ ከየትም አምጥቶ አይደለም ልማትን እየሰራ ያለው። አልማ ከማህበረሰቡ ወስዶ ለማህበረሰቡ ልማት እየሰራ ያለ ድርጅት በመሆኑ እዚህ ላይ ማህበረሰባችን፣ የተማሪዎች ወላጆች እና በሁሉም ቀበሌ በሁሉም ክፍለ ከተማ ያለ የጎንደር ማህበረሰብ ለአልማ ያልተቆጠበ ድጋፍ ማድረግ አለበት። ነገን የተሻለች ሀገር እንዲኖረን፣ ነገ በኢኮኖሚው ያደገች፣ ማህበራዊ ግንኙነታችን መልካም የሆነ፣ ሰላም የሰፈነባት ሀገር እንድትኖረን ከፈለግን ትምህርት ላይ መስራት አለብን። ስለዚህ አልማ ትምህርት ላይ እየሰራ ስለሆነ አልማን መደገፍ የህልውና ጉዳይ ነው ብዬ ነው የማምነው።